ሰላም ለእናንተ ይሁን እግዚአብሔር ቤተሰቦች። ስለዚህ መልካም ስለሆነው ጊዜና ሰዓት፣ በፊቱ ስለምንቀርብበት ሰዓት እግዚአብሔር አምላካችንን እናመሰግናለን። ልንጠፋ በብዙ ተሰናክለን ልንወድቅ ከምንችልበት ካየነውም ካላየነውም እልፍ የሰይጣን ወጥመድና ትብታብ ስላስመለጠን ጌታ ክብር እንሰጣለን። እርሱ የሕይወታችን ሁሉ ዘዋሪ የእኛ ገዢና ተቆጣጣሪ ነውና እናመሰግነዋለን። ዛሬም ደግሞ እንዲህ ባለ ሁኔታ ከእናንተ ከወገኖቼ ጋር ከቃሉ ጋር ጊዜ የምናሳልፍበትን ልዩ እድል በማግኘቴ እግዚአብሔርን አመሰግናለሁ፣ ስሙንም አከብራለሁ። እናንተም ደግሞ በዚህ በምትሰሙት ቃል ትባረኩ፣ ትነኩ፣ ለአዲስ ማንነት ትቀረጹና ለአዲስ ቃል ኪዳን ትገፋፉ ዘንድ እጸልያለሁ። በምናገረው ሁሉ ላይ የጌታ መንፈስ እንዲያርፍ ሐሳቡም እንዲገለጽ ጸሎቴ ነው። አሁንም ወደ ቃሉ ከማለፋችን በፊት የእርሱ መገኘት ለእያንዳንዳችን ባለንበት ጥግ ይደርሰን ያገኘን ዘንድ እርሱን በጸሎት እንጋብዛለን፣ እንጸልያለን። እግዚአብሔር ሆይ ክብር ምስጋና ለስምህ ይሁን። እኛን ታናናሽ ብላቴኖችህን በምሕረት ክንፍህ በፍቅር ዓይንህ ጋርደህ ከልለህ በእውነት እስከዚህ የሕይወታችን ዘመን ስለመራሃን እናመሰግንሃለን። ያኖረን ያቆመን ለአንተ የሰጠነው ሙለት አይደለም፣ እኛ ምንሞች ነን። እግዚአብሔር ሆይ ያንተ መንፈስ ግን እየረዳ እየመራ እየጋረደ እዚያ አብቅቶናል፣ አቁሞናል። ተመስገን። ዛሬም ድምፅህን እንፈልጋለን። ያ ጌታዬ ዮናስን የፈለገው ድምፅ ዛሬ እኛን የሚፈልገን እግዚአብሔር ሆይ ያ አብርሃምን ያበረታታው እምነትን የሰጠው ያ ድምፅ ዛሬም ለእኛ እንፈልገዋለን። በእውነት ጊዜ ዘመን ሳያስረጀው ዛሬም አለና ያ ድምፅህ ያ ምሪትህ እንዲከተለን መንገድ እንዲሆነን እንጸልያለን። በቃልህ ተናገረን፣ ለልባችን የሚቀር የሚታተም ቃል ስጠን። እግዚአብሔር ሆይ ሁሉን ላንተ ክብር ሰጠን። ክብር ሁሉ ለስምህ ይሁን። እኛን ለመጠቀም በእኛ ለመስራት ለወደድከው ክብር ይሁን። ይህን ሁሉ ጠየቅን በጌታ በኢየሱስ ስም አሜን። ዛሬ ከእናንተ ጋር ብዙዎች አገልጋዮች ብዙዎቻችንም ስናጠና ስናነብ የምንጠቀመው ደስ የምንሰኝበት የምንበረታታበትን ዮሐንስ ምዕራፍ 4 ነው እንድናይ የምፈልገው። ዮሐንስ ምዕራፍ 4 ላይ የአንዲት ስሟ ያልተጠቀሰ ስሟ በአገሯ ስሟ በአካባቢዋ ስሟ በተገለለችበት ማህበረሰብ የተጠቀሰች ሴት አለች፣ ሰማርያዊቷ ሴት የምንላት። ስለዚህ ሴት ታሪክ ከብዙዎች ሰምተናል፣ እኛም ብዙ ጊዜ አንብበናል። እኔም በብዙ ተነክቼበታለሁ፣ ተባርኬበታለሁ። በተለያየ አጋጣሚም አድምጣችሁት ይሆናል፣ ሰምታችሁት ይሆናል፣ ሰብካችሁትም ይሆናል ብዬ አምናለሁ። ነገር ግን ያ የተለመደው የጌታ ቃል አዲስነቱ፣ ልዩነቱ በእውነት ዛሬም እንደሚያገኘን አምናለሁኝ። ዮሐንስ ምዕራፍ 4 ሲጀምር ኢየሱስ ክርስቶስ ደቀ መዛሙርቱን ግራ በሚያጋባ መልኩ እንዴት የሰማርያንን የሰሜናዊቷን እስራኤልን ከተማ ለመርገጥ በዛች ለማለፍ እንዴት እንደደፈረ እንደወደደ እጅግ እየተደነቁ ነበር ሲከተሉት የነበረው። ዮሐንስ 4:4 ላይ ሲናገር ግን በዚያ ሊያልፍ ግድ ሆነበት ይላል። ግድ ሆነበት ይላል። ወገኖቼ ሆይ ክርስቶስ እኔን ክርስቶስ አንቺን ሊያገኘን ሊጎበኘን ግድ ይለዋል። አንዲት ነፍስ ግድ ትለዋለች። እኔ ማን ነኝ? እኔ ምንድን ነኝ?
ማን ዞር ብሎ ያየኛል? ማን ለእኔ ቁብ አለው? ማንስ ስለ እኔ ይገደዋል? ብለን አንጨነቅ፣ አናስብ። እኛን ለማግኘት ግድ የሚለው አምላክ አለ። ካለሽበት ጥግ፣ ካለህበት የትኛውም ቦታ፣ ከተንበረከክበት ጓዳ፣ ከምታነባበት፣ ከተደፋህበት ስፍራ ግድ ብሎት ይመጣል ሊያገኝህ ሊያገኝሽ። እግዚአብሔር ይመስገን። ለአንዲት ነፍስ ዋጋ ለተመነ፣ ዋጋ ለሰጠ፣ ላከበረ ጌታ ክብር ለሱ ይሁን። ለዚህ ነው የወደድነው፣ ለዚህ ነው የምንቀርበው፣ ለዚህ ነው ስሙን የምንጠራው። ማንም ባያይ የሚያይ አምላክ ስላለን፣ ማንንም የማይንቅ አምላክ ስላለን። እቺ ሳምራዊቷ ሴት እንደለመደችው በዚያ በቀትር በዚያ በሐሩር ብዙዎች መጋኛ ይመታል ብለው በሚያምኑ በሚያስቡበት ክፉ በሚሉበት በዚያ ሰዓት መረጠች። ኦ ወገኖቼ፣ አንዳንድ ጊዜዎች የሰውን ፊት ለማየት ለመታየት እንኳ ያስፈራሉ፣ ያሳቅቃሉ። እኛን ለማየት ግን የማያፍር አምላክ አለን። እግዚአብሔር ይመስገን። በደህናው ጊዜ ብዙ አጋፋሪ፣ ብዙ አይዞህ ባይ፣ ብዙ አቃፊ ሊሞላ ይችላል። ብዙ ከባቢ ዙሪያችንን የሚዞር፣ አንዳንድ ቀኖች ግን ሰዎችን ሁሉ ከጎናችን ብናርገው የሚያጠፉ ጊዜዎች አሉ። በዚያ ቀን ግን የማይከዳው ጓዴ ክርስቶስ ብቻ አብሮ ይቆማል። እርሱ ወቅት፣ ጊዜ፣ ፊት፣ ሁኔታን ሳያይ ይጠጋል። ሊያጽናና ሊያበረታ ይቀርባል። ስለዚህ ድንቅ አምላካችን እናመሰግናለን። ሁልጊዜ ይህን ክፍል ሳነበው የሳምራዊቷ ሴት ፊት ድቅን ይላል ባይኔ ላይ። በዚያ በሐሩር በበረሃማው ፓለስታይን ምድር ላይ ያንን ከባድ ነገር ተሸክማ ሴትነቷን የሚፈትነውን ክብደት ይዛ ፀሐዩና ክብደቱ በሚፈታተንበት በዚህ ጊዜ በዚህ በቀትር ፀሐዩ ፊቷን ደብድቦት አወርዝቶት ችፍችፍ ብሎ ላቧ ወደ ላይ ወደ ታች እያለች አንዳንዴም የሚያግዛት ብታገኝ እየተመኘች ወዲያ ወዲህ እየተንገላቸች እየዛለች እየደከመች ወደዚያ ስፍራ ስታቀና ድቅን ይላል ባይኔ ላይ። ረዳት አልባ ነፍስ ተንከራታች፣ ለሚስጥሯ መፍትሄ፣ ለችግሯ መፍትሄ፣ ለእንቆቅልሿ መፍትሄ ያጣች አንዲት ነፍስ ስትቅበዘበዝ ይታየኛል። ውስጧን የቀጠቀጠው ውስጧን ያደከመው ክሷ ያ የውስጥ ሸክሟ እየተጫናት ወደ ላይ እየወጣ ስጋዋ ላይ ሁሉ የሚታይ ሴት የጓዳዋ ሕጸጽ የጓዳዋ ሕመም ሊደበቅ በማይችል መልኩ ፊቷ ላይ ደቅን ብሎ ኩስምን እንስ ብላ የምትመላለስ ሴት ትታየኛለች። እዚያ በርቀት ሆኖ ኢየሱስ ግን አያት። ስለዚህም ወደ እሷ ቀረበ። እሷን ለማግኘት ግድ ሆኖበት ወደ እሷ መጣ። እየመጣች ያለችው ወደ ያዕቆብ ጉድጓድ ነው። የያዕቆብ ጉድጓድ፣ ያዕቆብና የእርሷ ታሪክ በብዙ ይመሳሰልብኛል። ያዕቆብ እንዲሁ ከሰው ሸሽቶ አታላይነቱ አሳቆት በነፍሰ ገዳይ ሕይወቱ እንዳይጠፋበት እየሸሸ እየራቀ እየኮበለለ የኖረ ሰው ነበር። ይህችም ሴት ኮብላይ ናት። ሰው እንዳያያት፣ ሰው እንዳያገኛት፣ ሐሜተኞች በአፋቸው ቀረጣጥፎ እንዳይበሏት በሽሽት ጉዞ የምትሮጥ ልክ እንደ ያዕቆብ ተሸሽጋ ለመኖር የምትፈልግ ኃጢአቱ እንደከበደው ያዕቆብ እሷም ኃጢአቷ ተጭኗት የሚያሳርፋትን ተቅበዝባዥ ሁና ፍለጋ ላይ ነበረች። እግዚአብሔር ይመስገን ያዕቆብን በቤቴል ያገኘው ጌታ በያዕቆብ ጉድጓድ ይችን ሴት ሊያገኝ ጌታ መጣ። ያንን ያሳፈራትን እንድታጎበድድ ያደረጋትን ሸክማን ከላይ ሊያራግፍ ሊገናኛት ጌታ መጣ። እግዚአብሔር ይመስገን። አታላይ የነበረውን ስሙን ቀይሮ በክብር ስም የለወጠለት ጌታ አመንዝራ የተባለችውን ጣት መጠቆሚያ የሆነችዋን ሴት ጌታም መጥቶ ታሪኳን፣ ስሟን ሰባኪ፣ አገልጋይ፣ መስካሪ ብሎ ስሟን ሊለውጥ ጉድለቷን ሊያጥብ በዚያ ተገኘ። በዮሐንስ ምዕራፍ 4 ላይ ያሉት እያንዳንዱ ነጥቦች ተተንትነው ተበልተው ተዘርዝረው ቢታዩ እልፍና እጅግ ሰፊ ትምህርት አላቸው። አንዳንድ ነጥቦቹን ያገኘኋቸውን ላካፍል እሞክራለሁ። በቁጥር 7 ላይ ቅድም እንደተነጋገርነው ከሰማርያ አንዲት ሴት ውሃ ልትቀዳ መጣች ይላል። ውሃ ልትቀዳ ቤቷ አልቆባት ነበርና ውሃው ጎድሏት ነበር፣ ያስፈልጋት ነበርና ልትቀዳ መጣች። ወደዚያ ጉድጓድ የሄደችው የምትፈልገውን ለማግኘት ነበር። እግዚአብሔር ግን ያንን ጉድጓድ የሚያስፈልጋትን ለመስጠት ተጠቀመበት። ወገኖቼ የምንፈልገው ሁሉ የሚያስፈልገን ላይሆን ይችላል። እግዚአብሔር ግን በምንፈልገው በኩል ተጠቅሞ የሚያስፈልገንን ይሰጠናል። ቤቷ የነበረው ውሃ ሁሉ በማለቁ ምክንያት ውሃ ልትቀዳ መሄድ ነበረባት። ያለቀብንን ምድራዊ ነገር ለማሟላት ስንባዝን ጌታ በሚያስፈልገን ነገር ይገናኘናል። በቤቷ ውሃ ማለቁ ለበጎ ነበረ። ተሟጦ ማለቁ ከቤቷ ውሃው ለበጎ ነበረ። ወገኖቼ አንዳንድ ጊዜ ነገሮቻችን ሲያልቁብን ተሟጠው ከኛ ሲሄዱ ለመልካም ነው። ውሃው ባያልቅ ወደዚያ ጉድጓድ እንደማትሄድ ሁሉ እኛም አንዳንድ ጊዜ የምንመካበት አለን የምንለው ነገር በማለቅ ውስጥ ነው ጌታን የምናየው። አንዳንዶች በጤናቸው ይመካሉ። ምንም አያገኘኝም፣ የአካል ብቃት እንቅስቃሴ እሰራለሁ፣ ተመጣጣኝ ምግብም እበላለሁ፣ ምንም አይነካኝም ብለው ይመካሉ። እግዚአብሔር ግን በተኙበት አልጋ ላይ ሊያገኛቸው ሲፈልግ ጤናቸውን ይጨርሰዋል። ያኔ ዓይናቸውን ያቀናሉ፣ እርሱን ይማጸናሉ፣ የሚያስፈልጋቸውን ኢየሱስን ያገኛሉ። አንዳንዶች በገንዘብ ይመካሉ፣ ባላቸው ይመካሉ፣ ይታበያሉ። እግዚአብሔር ሙጥጥ አድርጎ ይጨርሰዋል፣ ያስወግደዋል። ያኔ በጎደለው ውስጥ አስፈለገን ባሉት ውስጥ የሚያስፈልጋቸውን እውነተኛውን ጌታ ያገኙበታል። ይህንን ለምሳሌ ጠቀስኩ እንጂ እህቴ ወንድሜ፣ ትዕግስትህን የጨረሰ አማጦ የወሰደ ምን ሆኖ ነው? ለምን ሆነ? ለምን ሆነብኝ ብለህ ብለሽ ያማረርክበት ያማረርሽበት ነገርሽ ጌታን ለማግኘት ባላየህበት መነጽር ባላስተዋልክበት መልኩ እንድታይበት ሊሆን ይችላል። እግዚአብሔር በመስጠት ብቻ አይደለም፣ በመንፈግም ይባርካል። ዓይናችንን ከሱ ያነሳብንን ጠቃሚ መሳይ ለምለም መሳዩን የሰይጣንን መንገድ ከኛ ሊያርቀው ሲፈልግ በመንፈግም ይባርካል። የጌታ በረከት ከቁሳዊ ነገር መትረፍረፍ ጋር አይያያዝም። የጌታ ዓላማ የጌታ ጥልቅ ሐሳብ በማርቆስ 8 ላይ እንደተጠቀሰው ነው። ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል? እግዚአብሔር አምላክ ዋናው ትኩረቱ ዋናው ሐሳቡ የእኛ መንፈሳዊ መታደስ ላይ ነው። የዘመኑ ዮሴፍ ሆይ አሉኝ ከምትላቸው ከምትደገፋቸው ቤተሰቦችህ ቤተሰቦችሽ ሁሉ ተነጥለሽ ሄደሽ በችግር ብትወድቂ አይዞህ አይዞሽ፣ ዮሴፍ ሕዝቡን ነፃ እንዳወጣ ወንድሞቹን እንደታደገ መጠቀሚያው መታደጊያ ሊያደርግህ ሊያደርግሽ ሊሰራሽ ነውና ሊሰራህ ነውና አይዞህ፣ በምታልፍበት ቦታ የሚያስፈልግህንን በሚሰጥህ ጌታ ታመን። የዘመኑ ኢዮብ ሆይ ነበረኝ አለኝ ያልከው ሁሉ የነበረህ የነበረሽ አሁን ግን መና ባዶ የሆነብህ እግዚአብሔር በድንቅ ሊገናኝህ ይመጣል። ልክ እንደ ኢዮብ አሁን ግን ዓይኔ ያየችህ፣ እስከ ዛሬ ካወቅኩህ በላይ አወቅኩህ፣ የምፈልገውን ስፈልግ የምታስፈልገኝን አገኘሁህ የምትሉበት ቀን እንደሚመጣ እያመናችሁ ከጌታ ጋር ተጣበቁ። ከእርሱ አንዳች ነገር እንዳያረቃችሁ በእውነት ተጠንቀቁ። የቤትና የችግር ውበቱ ከሩቅ ሲያዩት ነው። አንድ ሰው ከቤቱ ጎን ቆሞ የመላውን ቤት ውበት ማድነቅ እንደማይችል እንዲሁም ችግር ካለፈ በኋላ ርቀን ስናየው ነው ውበቱ የሚገባን። ባጣንበት ነገር የሚያስፈልገንን ሊሞላ ሊሰጠን ጌታ ይመጣል። ታዲያ ክርስቶስና ሰማርያዊቷ ሴት ውይይታቸውን ቀጠሉ።
ታዲያ ኢየሱስና ሰማርያዊቷ ሴት እዚያ ያዕቆብ ጉድጓድ ጫፍ ላይ ተገናኙ። ወደ እሱ ተጠግታ ስታየው አይሁድ መሆኑን ለይተዋለች። ባለባበሱ ሰውን ሁሉ ሸሽታ የመጣችው ሰው በዚያ ቦታ በማየቷ ብትደናገጥም እንደማያውቃት እርግጠኛ ነበረች። እኔ ሰማርያዊት ነኝ፣ እሱ አይሁድ ነው፣ የት ያውቀኛል አለች። ያውቃት ነበር። የልቧን የውስጧን ክፍተት፣ ባዶነት ሁሉ ሊሞላ የመጣው ክርስቶስ ነበር። ያ ጌታ አንድ ጥያቄ ጠየቃት። ውሃ ጠጭኝ አላት። ተጠማው፣ ውሃ ጠጭኝ አላት። አንተ አይሁድ ሆነ ሳለ እንዴት እኔን እስራኤላዊቷን ሰማርያዊቷን ትጠይቀኛለህ አለችው። አንድ ሁለት እያሉ ውይይታቸውን ቀጠሉ። ክርስቶስም እንዲህ አላት፣ እኔ ማን እንደሆንኩ ብታውቂ እኔን ውሃ ትጠይቅኝ ነበር። ሰማርያዊቷ ሴት ወደ ሕይወቷ ተመለከተች። አዎ እኔ ከሰው ጋር የሚነጻጸር ምን ጽድቅ አለኝ? አዎ ለውድድር የሚበቃ ይሄን አረኩ ብዬ የማወራው ምን መልካም ነገር አለኝ? አዎ በምድር ያለ የትኛው ሙዳቂ ሰው እኔን ይበልጠኛል በጽድቅ፣ ከኔ የማይሻል የለም አለች። ስለዚህም እንዲህ አለችው፣ እኔ ስለ ውድድር አልበቃም። ቁጥር 12 ላይ ይህንን ጉድጓድ ከሰጠን ከያዕቆብ ትበልጣለህን አለችው። አዎ ራሷን ስታየው ለውድድር የምትበቃ ሴት አይደለችም። ጉድለቷ፣ ባዶነቷ፣ ምንምነቷ ጎልቶ ታየባት። ስለዚህ ከገሌ ጋር ከኔ የተሻለ ሰው ነው ያዕቆብ፣ የሕዝቦች አባት፣ ከኔ ጋር ተወውሽ ከሱ ትበልጣለሁ ያለች። የዚህች ሴት ልብ እጅግ ያሳዝናል። የራሷን ጽድቅ እያየች ከሌላው እያነጻጸረች ራሷን የጨቆነች የጎዳች ሴት ናት። እዚህ ግባ ማልባል ከንቱ ሰው ነኝ ብላ ራሷን ፈርጃለች። እግዚአብሔር ይመስገን። ክርስቶስን የተገናኘ ሰው ግን ከፍ ይላል፣ ይነሳል። ክርስቶስ ሊያነሳት ፈልጓል፣ ትሑታንን ይወዳልና። ወንድሜ እህቴ፣ ልክ እንደዚህ ሴት በትህትና በጌታ ፊት እንቅረብ። ዝቅ ያሉትን ጌታ ያነሳልና። ኢየሱስ ክርስቶስ ወደ ዋናው ነጥቡ መሄድ ጀመረ። የኢየሱስ ያቀራረብ ብልሃቱ፣ ያቀራረብ መንገዱ እጅግ ልዩ ነው። የተሰበሩ ተሰብረው እንዲቀሩ አያደርግም። የወደቁ ወድቀው እንዲቀሩ አያደርግም። ቁስላቸውን በማይጎዳ መልኩ እያባበለ እየታገሰ ወደ ነጥቡ መምጣት ጀመረ። ቁጥር 13 እና 14 ላይ ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል፣ እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም። እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆናል አላት። የውስጧን ጉድለቷን ሊያሳያት ጀመረ። ጉድለቷን እየነካካ መፍትሄውን ያመላክታት ጀመረ። አሁን እሷ ዞራ ያንን ውሃ መለመን ጀመረች። እባክህ ያን ውሃ ስጠኝ፣ በሰው ፊት መገረፌ ይብቃ፣ እፎይ ብዬ ተጠርቅሜ በቤቴ ልቀመጥ፣ ሰው መጠቋቆሚያ አያድርገኝ፣ እፎይ ልበል ልረፍ፣ ስጠኝና ይሄን ውሃ አለችው። አዎ ወገኖቼ፣ ኢየሱስ እንዳለው ነው። ከእርሱ የጠጣ እሱ ራሱ የሚመነጭ ይሆናል፣ ራሱ ምንጭ ይሆናል። ወገኖቼ የመንፈሳዊነታችሁ ምንጭ ደርቆባችኋል። እንድታገለግሉ ሰው ነው የሚገፋችሁ። ወደ ቤተ ክርስቲያን እንድትመጡ ሰው ነው የሚገፋችሁ። ለእርሱ እንድትመሰክሩ ሰው ነው የሚገፋችሁ። ምንጫችሁ ደርቋል ማለት ነው። ምንጫችሁ ደርቋል። ውስጡ የሚመነጭ ሰው ሰው እንዲገፋፋው አይፈልግም። እርሱ ራሱ እየተፈነቀለ ከውስጡ በሚወጣው የጌታ ኃይል እየተመራና እየተነዳ ስራውን ይሰራል፣ ያገለግላል ጌታውን። ልክ እንደ መዝሙረኛው ዳዊት ወደ እግዚአብሔር ቤት እንሂድ ባሉ ጊዜ ደስ አለኝ ብሎ ይመሰክራል። እውነተኛው የደስታ ምንጭ፣ እውነተኛው የእርካታ ምንጭ፣ እውነተኛው ለጌታ የመሰጠት የማገልገል ምንጭ ከውጭ ወደ ውስጥ የሚገባ አይደለም። ከውስጥ ተፈንቅሎ የሚወጣ ነው። በሰው ግፊት የሚመጣ አይደለም። በጌታ ኃይል የሚመነጭ ነው። ትላንትና እንዳየነው መንፈስ ቅዱስ በእኛ ውስጥ ማደሪያውን ሲያደርግ እነዛ የመንፈስ ፍሬዎች ከኛ ወደ ውጭ ይወጣሉ፣ ይንሰራፋሉ። ምንም ብናደርግ ልንደብቀው በማንችል ሁኔታ የጌታ ኃይል በእኛ ውስጥ ፈንቅሎ እየወጣ ለብዙዎች ይደርሳል።
ሕዝቅኤል ምዕራፍ 47 ላይ እጅግ የሚያስደስት ክፍል አለ። እዚያ ቦታ ላይ ሕዝቅኤል አንድ ነገር አየሁ ይላል። ከመቅደሱ መድረክ ውስጥ አንድ ውሃ ሲወጣ አየሁ ይላል። ያ ውሃም ቀስ እያለ እየጨመረ እየጨመረ ሄደና ወንዝ እስኪሆን ድረስ ሰፊና ትልቅ ሆነ ይላል። ወገኖቼ ሆይ፣ የጌታ ስራ በእኛ ሲጀምር ቀስ እያለ እንደዛ ውሃ የሚጀምር ይሆናል። ከዛ በኋላ መላ ሕይወታችንን እስኪያጥለቀልቅ ድረስ ያ የሕይወት ምንጭ ውሃ ይሞላናል። እንሰምጣለን፣ እንገባለን፣ በዚያ ውሃ እንዋጣለን። በሚያረካው ምንጭ ውሃ መላ እኛነታችን በዚያ በሚያረካው ውሃ ይወረሳል፣ ይረሰርሳል። ከሰው ምንም አንጠብቅም፣ በእርሱ ረክተናልና። ከሰው ምንም አንሻም፣ በእሱ እፎይ ብለናልና። ወገኖቼ ሆይ፣ በዚያ በያዕቆብ ጉድጓድ ያችን ሰማርያዊ ሴት ያገኘው ክርስቶስ ዛሬም እኛም ያገኘን። ተቅበዝብዘናል። በዙሪያችን በምናየው ሁሉ ተረብሸናል። ብዙዎችም በጭንቀት ውስጥ ወድቀዋል። ከእኛ ግን የሚመነጨው ያ ውሃ በጎናችን ያሉትን ሁሉ እስኪያረጋጋ ድረስ፣ እፎይ እስኪያስብል ድረስ ከእኛ ሊመነጭ ሊወጣ ይገባል። ወደ ጌታ እንዲህ ብለን እንጸልይ። ባዶ ማድጋዬን፣ ባዶ የልቤን እንስራ በአንተ የመንፈስህ ኃይል ሙላልኝ። ያልሞላ ነገር አይፈስም። ምናልባት ይደፋ ይሆናል እንጂ አይፈስም። መፍሰስና መደፋት ይለያያል። መፍሰስ ሞልቶ ተትረፍርፎ ነው። እግዚአብሔር ሆይ የምፈስሰው አድርገኝ። ከውስጤ የሚመነጨው ደስታ፣ ከውስጤ የሚመነጨው ሰላም፣ ከውስጤ የሚመነጨው ፍቅር እኔን አጥለቅልቆኝ፣ እኔን ባርኮኝ፣ እኔን ሞልቶኝ ወደ ሌሎች ወደ ብዙሃን የሚፈስ አድርግልኝ። እኔን ሙላኝ መጀመሪያ፣ ከዛም ወደ ሌሎች አፍስሰኝ እንበለው። ወገኖቼ ሆይ በሱ መንፈስ በሱ ኃይል ያልተሞላ ሕይወት አይፈስም፣ ወደ ሌሎች አይደርስም። ምስክርነታችን ሰውን እንዲለውጥ፣ አገልግሎታችን ሰውን እንዲቀይር መጀመሪያ እኛ እንሙላ፣ በሕይወት ምንጭ እንሞላ፣ ከዚያ እንፈሳለን፣ ውጤታማ እንሆናለን። ስለዚህ ይህችን ሴት የሞላው ጌታ ዛሬ በየጓዳችን መጥቶ ይሙላን። ምስክር የሚሆን የሚቆረስ የሚታይ ሕይወት ጌታ ይስጠን። መንፈስ ፍሬ እኛ ሞልቶ ተትረፍርፎ ለሌሎች እስኪደርስ ድረስ ጌታ ያደርግልን። እግዚአብሔር አምላካችን የተመሰገነ ይሁን። በዚህ በዛሬው ክፍላችን የተወሰኑ ነጥቦችን አይተናል። በነገውም ዕለት ደግሞ ከዚህችው ሴት ጋር ተያይዘን እንቀጥላለን። ለሕይወታችን የሚሆነን ቃል ጌታ እንደሚሰጠን አምናለሁ። የዛሬውን በጸሎት እንጨርሳለን። እግዚአብሔር ሆይ ክብርና ምስጋና ለስምህ ይሁን። አንተ መልካም አምላክ ነህ፣ መልካም አባት ነህ። በእውነት ዛሬም ይህችን ሴት እንዳገኘህ እንድታገኘን ከጓዳችን መጥተህ እንድትጎበኘን እንጸልያለን። ጌታ ሆይ እርቃናችን የሚሸፍን ጎዶሎነታችን የሚሞላው ያንተ መንፈስ ያግኘን ጌታ ሆይ እኔ ጸልያለሁ። ይህን ጸሎት የምትሰማ እህት፣ የሚሰማ ወንድም በእውነት ከብዙ ነገር ጋር የሚታገል ልክ እንደዛች ሰማርያዊቷ ሴት የምንታገል ብንኖር በእውነት ዛሬ ነፃ መውጣት ይሁንልን። እፎይ ማለት ማረፍ ይሁንልን። ይህች ሴት አንተን አግኝታ ልቧ ተደላድሎ እፎይ እንዳለች አንተን በማግኘት ማረፍ መደላደል ይሁንልን እጸልያለሁ። ክብር ምስጋና ለአንተ ይሁን። ጸሎት ሰምተህ ለማትሸሽ ቀርበህ ተጠግተህ መፍትሄና መልስ ለምትሰጥ ለአንተ ክብር ይሁን። ቀረውን ጊዜ ሰዓታችንን ባርክ። የሰማነው ቃልህ ለመለወጥ ለመቀየር ይሁንልን፣ ለመታደስ ይሁንልን፣ ለመሞላት ይሁንልን። ኃይል፣ አምልኮ፣ ክብር፣ ውዳሴ ለአንተ ብቻ ይሁን። አትለየን፣ በጌታ በኢየሱስ ስም አሜን። እግዚአብሔር ይባርካችሁ። በያላችሁበት ያ ኢየሱስ እናንተንም ያገኛችሁ። ተባረኩ።